ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከዜና ኢትዮጵያ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ከዜናዎቹ ጋር ሁናቸው ታየ ነኝ። በማክሮ ኢኮኖሚ ሪፎርሙ በተከናወኑ ዘርፈ ብዙ የልማት ስራዎች ኢትዮጵያን በዓለም ፈጣን የኢኮኖሚ እድገት ካስመዘገቡ ሀገራት ተርታ ማሰለፍ መቻሉን የፕላንና ልማት ሚኒስትሯ ፍጹም አሰፋ ገለጹ። በገንዘብ ፖሊሲ ከዚህ በፊት የነበረውን ጉድለት መሙላት ያስቻሉ የተለያዩ ተግባራት መከናወናቸውንም ሚኒስትሯ ተናግረዋል።
በዓለም ደረጃ ተወዳዳሪነታችንን በከፍተኛ ሁኔታ ሲጎዳ የነበረ የውጭ ምንዛሪ ስርዓታችን፣ አስተዳደር ስርዓታችን በጣም ኋላ ቀር፣ በዓለም በብዙ ከንግድና ከኢንቨስትመንት የተገለሉ ጥቂት ሀገራት ብቻ ከአፍሪካም ብናይ በዓለም አቀፍ ደረጃ የሚከተሉት አይነት ስርዓት ነበረን። ያን ሰንኮፍ የነቀለ ሪፎርም እውነት ለመናገር ማለት ነው። ደግሞ ሪፎርሙ የተመራበት መንገድ እንዲያ ያደረጉ ሀገራት ያጋጠማቸው ችግር በጣም የምናውቀው ነው። እነዛ ሀገራት ያጋጠማቸው ችግር እንዳያጋጥም ከመጠን ያለፈ ቅድመ ዝግጅት በማድረግ ይሄ ሪፎርም ከተደረገ በኋላ ዓለም የፈራው ነገር ሳይሆን ይልቁንም በጣም ጥሩ ውጤቶች በረጅም ጊዜ የምናያቸው በርካታ ጥቅሞች ይኖሩታል ይሄ ሪፎርም።
ሪፎርሙ ኢንቨስትመንትን በመሳብ በኩል ትልቅ አስተዋጽኦ እያደረገ መሆኑንም ሚኒስትሯ ተናግረዋል።
ይሄ ትንንሽ ኢንቨስተሮች እዚህ መጥተው ከሚያመጡት ጥቅም በላይ ስራ ያበዙብን ከነበሩት ይልቅ በጣም ትልቅ ኢንቨስተሮች ፊታቸውን ወደ ኢትዮጵያ ማዞር ጀምረዋል። በ foreign direct investment፣ ይሄ በውጭ ቀጥተኛ ኢንቨስትመንትም ከአምና በጣም የተሻለ አፈጻጸም አለ። Remittance ከ23% አካባቢ ጭማሪ አለ ከአምና ጋር ሲወዳደር። እንዲሁ የተወሰኑ ቁጥሮችን ባነሳ ብዬ ነው። ገቢ ለምሳሌ እንደዚሁ የሪፎርሙ አንድ አካል ነው። ልማት ፋይናንስን በራስ አቅም መቻል የሚለው ገቢ በሚገርም ሁኔታ ነው የጨመረው።
በገንዘብ ቁጠባና ብድር ህብረት ስራ ማህበራት በመቆጠባቸው ባገኙት ብድር ህይወታቸውን እየቀየሩ መሆኑን ተጠቃሚዎች ገለጹ። ቁጠባና ብድር ህብረት ስራ ማህበራቱም የፋይናንስ ተደራሽነትን ለማረጋገጥ እየሰሩ መሆናቸውን አስታውቋል። ቅድስት ማሙ ተጨማሪ አላት።
ወጣት ሉል ሰገድ በአጋጣሚ የህብረት ስራ ማህበር አባል ሆኖ ባገኘው የብድር አገልግሎት ዛሬ ላይ የንብረት ባለቤት መሆን ችሏል።
ጋብዤ ነው የመጣሁት። አሰራራቸውን ሳየው በጣም ደስ ይላል። ቤተሰባዊነት ስላለው በጣም ተመችቶኝ ነው አባላቸው ሆኜ ተበድሬ ለዚህ ደረጃ የደረሰ። ከባንክ መበደር ሁሉም ሰው ያስባል፣ ግን ማስያዣና መያዣውን ሲታሰብ ደግሞ በጣም ከባድ ነው። ማለት ሁሉም እንደ አቅሙ ነው የሚኖረው አይደለ? ያ ማለት እኔ አሁን ማስይዘው ተያያዥ የሚሆነኝ ነገር የለም። ማይክሮ ፋይናንሶች በዋነኝነት advantage ኣቸው የእኛን ገንዘብ ይዘው የምንገዛውን ንብረት ነው ዋስ አድርገው የሚጠብቁ ነው።
እንደ ልዑል ሰገድ ሁሉ ወጣት መሐመድም የራሱን ስራ ለመጀመር እየተዘጋጀ መሆኑን ሲገልጽ እሱን መሰል ከወለድ ነጻ የባንክ አገልግሎት ለሚፈልጉ በህብረት ስራ ማህበራት አማካኝነት እድል መገኘቱ እንዳስደሰተው ይገልጻል።
ለህብረተሰቡ ቀረብ ብሎ በዚህ መልክ ማግኘቱ አንደኛ ሙስሊሙ ማህበረሰብ ከማበረታታት አኳያ ትልቅ አስተዋጽኦ አለው ብዬ አስባለሁ። እኔ ከዚህ በፊት ምናልባት ብዙ መበደር ሀሳብ ያው ከጊዜው ጋር አሁን ከባንክ ጋር ነው ልትሰሪ የምችይው ያለው ነገርና ያን ለማግኘት ግን ብዙም እድል አልተመቻቸልንም። ከባንክ ጋር ለመስራት ግዴታ ወለድ አልባ ደግሞ መሆን አለበት። ሃይማኖታችን የሚፈቅድልን ያንን ነው። ስለዚህ በዛ መልክ ማግኘት አልቻልንም ነበር። አሁን ግን እንደዚህ ቀረብ ብሎ ማግኘታችን የበለጠ ያው ቢዝነሱን እንዲቀላጠፍ አድርጎታል ማለት ነው።
የህብረት ስራ ማህበራት በተለይም ለመያዣ የሚሆን ንብረት የሌላቸውን በእጅጉ እየጠቀሙ መሆኑን የሚገልጹት የአዲሲቷ ኢትዮጵያ የገንዘብ ቁጠባና ብድር ህብረት ስራ ማህበር ስራ አስኪያጅ ፈቃዱ ጌታቸው ናቸው።
ችግሮችን መቅረፍ፣ ራሱን መለወጥ፣ ራሱን ማንቀሳቀስ የሚፈልግ ከሆነ ጥሩ አማራጮች ህብረት ስራ ማህበራት ነው። እኛ ጋር አዲስቷ ኢትዮጵያ የገንዘብ ብድርና ቁጠባ ተቋም ቢመጣ ማንም ሰው ለበዓል ጨምሮ ከመጣበት ቀን ጀምሮ ብድር አቅርቦት እንሰጣለን። ብድር የምንሰጠው ሰው እንዲበደር ብቻ አይደለም። አለኝታ የሆነ፣ ወገን የሆነ፣ መከታ የሆነው እንደ ስማችን ኢትዮጵያን የሚያቅፍ አዲስ አስተሳሰብ፣ አዲስ እንቅስቃሴ ያለው፣ ከ12 ዓመታት በላይ ያገለገለ፣ ረጅም ጊዜውን የዝቅተኛው ማህበረሰብ 5,000 ብር ተበድሮ ህይወቱን ካስተካከለ ሰው 3 ሚሊዮን፣ 4 ሚሊዮን እስከተበደሩ ብዙ አባላቶች አሉን።
የካፒታል የገንዘብ ቁጠባና ብድር ህብረት ስራ ማህበር ምክትል ስራ አስፈጻሚ በአምላኩ መልኬ ከሌሎች አገልግሎቶች በተጨማሪ ከወለድ ነጻ የብድር አገልግሎት በመስጠት እየሰራን ይላሉ።
በዋናነት ግን የፋይናንስ አካታችነትን መሰረት ያደረገ የተቋቋመ ማህበር አልነበረም። ስለዚህ ይህን በልዩ ሁኔታ መስራት እንችላለን በሚል ወለድ አልባ የፋይናንስ አገልግሎትን መነሻ በማድረግ እየሰራን ነው የምንገኘው። ያ ማለት ምንድን ነው? አብዛኛውን ጊዜ በተለይ እንደ አዲስ አበባ ከተማ አስተዳደር በወለድ አልባ የተደራጀ ማህበርም የለም። ይህን ወለድ አልባ አገልግሎትም ከባንኮች ውጭ እየሰራ ያለ የገንዘብ ቁጠባና ብድር ህብረት ስራ ማህበር ስለሌለ እሱን እኛ ብንሰራ ያዋጣል። ሙስሊሙ ማህበረሰቡን እንግዲህ ይህን ወለድ አልባ የሚጠቀሙት ሙስሊሞች ብቻ አይደሉም። ማንኛውም የህብረተሰብ ክፍል በወለድ አልባ መጠቀም እችላለሁ ካለ ወለድ አልባውን መሰረት አድርጎ የሚጠቀምበት ሁኔታ ነው ያለ። ያን መሰረት አድርገን ነው ያዘጋጀ ነው ወይም ደግሞ ያደራጀ ነው ህብረት ስራ ማህበሩ ማለት ነው።
የቁጠባና ብድር ህብረት ስራ ማህበራት በኢኮኖሚው ውስጥ ያላቸው ሚና ከፍተኛ በመሆኑ ድጋፍ ሊደረግላቸው እንደሚገባ የፋይናንስ ባለሙያው ጥላሁን ግርማ ይናገራሉ።
96% የኢትዮጵያ ፋይናንስ ሴክተር በባንኮች የተያዘ ነው። ምናልባት ኢንሹራንሶችና ማይክሮ ፋይናንሶች ወደ 4% የማይጠጋውን share ነው የያዙት። Still ግን እዛ 2% ውስጥ የሚጠቀሙ ግን በሚሊዮን የሚቆጠሩ ዜጎች አሉ። ድርሻቸው ትንሽ መሆኑን አይደለም መታየት ያለበት ማለት ነው። የተሻለ ፖሊሲ ቢያገኙ፣ የተሻለ ድጋፍ ቢያገኙ ደግሞ ከዚህ የበለጠ በተለይ አነስተኛና ጥቃቅንን፣ ሴቶችን፣ ወጣቶችን በተለይ የመያዣ normal banking ዘርፉ በዋናነት የተንጠለጠለው መያዣ ከሌለ ብድር ሰዎች የማያገኙበት ነውና ፖሊሲያቸው relax በማድረግ መያዣ ሳይዙ ስጋት ወስደው ነው እየሰሩ ያሉትና ፖሊሲዎች ቢሻሻሉላቸው የበለጠ ለኢኮኖሚ contribute ማድረግ የሚችሉበት ሁኔታ ነው የሚኖረው ማለት ነው።
በመላው ኢትዮጵያ ወደ 24 ሺህ የሚጠጉ የገንዘብ ቁጠባና ብድር ህብረት ስራ ማህበራት ያሉ ሲሆን ከ11.9 ቢሊዮን ብር በላይ ካፒታልም እንዳላቸው የህብረት ስራ ኮሚሽን መረጃ ያመለክታል።
የኦሮሚያ ህብረት ስራና የአማራ ባንክ ለአነስተኛና ጥቃቅን አንቀሳቃሾች ብድር እያቀረቡ መሆኑን ገለጹ። የስራና ክህሎት ሚኒስቴር በበኩሉ የስራ ፈጣሪዎችን ችግር ለመፍታት እየሰራ መሆኑን አስታውቋል። ወይንሸት ደጀኔ።
የኢትዮጵያ ብሔራዊ ባንክ መረጃ እንደሚያመለክተው በሀገሪቱ በሁሉም ባንኮች ከ169 ሚሊዮን በላይ የሂሳብ ቁጥር ወይንም አካውንት ተመዝግቦ ይገኛል። ያም ሆኖ የብድር ተጠቃሚ የሆኑ ዜጎች ቁጥር ከ400 ሺህ አይበልጥም። ሁኔታውን ለመቀየር ባንኮች ለታችኛው የህብረተሰብ ክፍል የፋይናንስ አቅርቦት ማመቻቸት እንደሚጠበቅባቸው የዘርፉ ባለሙያዎች ይመክራሉ። የኦሮሚያ ህብረት ስራ ባንክ ምቹ በተሰኘ መተግበሪያው በሚያቀርበው የብድር አገልግሎት ተጠቃሚ የሆኑ ዜጎች አገልግሎቱ ሊስፋፋ እንደሚገባ ይመክራሉ።
ያለማስያዣ ብድር አግኝቻለሁ። ተስፋ ቆርጬ የጀመርኩትን ስራ ላቆም ነበር። አሁን ግን ባገኘሁት ብድር አማካኝነት ህልሜን እየኖርኩኝ ነው።
ንግዲ ፍቃድና ኮፒ ግዛዕ ጌርና ምሳልና ግዜ ኮ ሳይወሰና።
ንግድ ፍቃዴን ኮፒ አድርጌ ወደ ባንኩ በሄድኩ በ20 ደቂቃ ውስጥ ብድሩን ማግኘት ችያለሁ። ስራ የጀመሩ ሴቶች የብድር አቅርቦት ከፈለጉ እድሉን እንዲጠቀሙ እመክራለሁ።
ሕዲ ጀመራ ደቂ ኣንስትዮ ከማይ ዝበላስ ተለቂሐን ንክምልሳ።
የኦሮሚያ ህብረት ስራ ባንክ ዋና ስራ አስፈጻሚ ደርቤ አስፋው ባንኩ ጥቃቅንና አነስተኛ ዘርፎች ላይ ትኩረት በማድረግ ከ660 ሺህ በላይ ለሚሆኑ ዜጎች ብድር መመቻቸቱን ገልጸዋል።
ሶስት area ዎች ላይ በደንብ እንሰራለን። ግብርና፣ agriculture፣ ገበሬዎችና ማህበራት ላይ በደንብ እንሰራለን። ጥቃቅንና አነስተኛ ላይ በደንብ እንሰራለን። ሸሪያ compliant product ኦች ላይ በደንብ እንሰራለን። በዚህ እንግዲህ ምቹ በምንለው የብድር አገልግሎት ኢትዮጵያ ውስጥ እንግዲህ እስካሁን ተበዳሪ ከ400 ሺህ በታች ነው። እኛ 660 ሺህ አልፈናል።
አማራ ባንክ በበኩሉ ጥቃቅንና አነስተኛ ዘርፎችን ለመደገፍ ለስራ ፈጣሪዎች ብድር ማቅረቡንና ይህም ተጠናክሮ እንደሚቀጥል አስታውቋል።
ባንካችን የተቋቋመው እነዚህን የህብረተሰብ ክፍል ለመሸፈን ተብሎ በራሱ development finance የሚባል ክፍል አለን። ለእነዚህ የህብረተሰብ ክፍሎች፣ ለወጣቶች፣ ለሴቶች፣ ለገበሬዎች እና እንደዚሁ እነዚህን financial inclusion ባካተተ መልኩ ትልቅ የብድር portion የተዘጋጀ ነበረ፣ ሰጥተናል።
ወደፊትም ደግሞ በጣም በትልቁ ከአዲሱ ስትራቴጂንም አንጻር የምንሰጥበት ሁኔታ ይኖራል ማለት ነው።
የስራና ክህሎት ሚኒስትር ዴኤታው ሰለሞን ሶካ በስራ እድል ፈጠራ ላይ የሚታየውን የብድር አቅርቦት ችግር ለመፍታት ባለድርሻ አካላት ለችግሮቹ እልባት እንዲሰጡ እየተደረገ እንደሚገኝ ይናገራሉ።
እንደ ስራና ክህሎት ብዙ ባለድርሻ አካላትን አንድ መድረክ ላይ እያመጣን ለችግሮቹ እልባት ለመስጠት ጥረቶች ጀምረናል። የእሴት ሰንሰለትን መሰረት ያደረገ የኢንተርፕራይዝ ልማት ስራ ጀምረናል ማለት ነው። እሱ ለባንኮችም ጥሩ ነው፣ ለኢንተርፕራይዞችም እንዳይከስሙ በጣም ያግዛቸዋል።
አሁን ላይ በኢትዮጵያ 32 ባንኮች አገልግሎት እየሰጡ እንደሚገኙ የብሔራዊ ባንክ መረጃ ያመለክታል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ123 ብር ከ59 ሳንቲም እየተገዛ በ126 ብር ከ07 ሳንቲም በመሸጥ ላይ ነው የሚገኘው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ124 ብር ከ70 ሳንቲም እየገዛ በ127 ብር ከ20 ሳንቲም በመሸጥ ላይ ይገኛል። እነዚህና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎችን ደግሞ ተከታትለን እንመለስ። ተመልካቾች፣ ከዜና ኢትዮጵያ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሁናቸው ታየ ነበርኩ። በሰላም ዋሉ።